سبيله واقتفى أما بعد። አላህ ስብሓነሁ ወተዓላ ይህንን ግዙፍ ፍጥረተ ዓለም ካስገኘና በምድርም ላይ ሰዎችን ከዘራ በኋላ ለህይወታቸው መድህን የሚሆኑ መመሪያዎችን ሳይሰጣቸው በከንቱ አልተዋቸውም። በዚህም የተነሳ እንደነሱ ሰብአዊ ፍጡር የሆኑ ነቢያትን በየጊዜውና በየዘመናቱ ልኳል። እነኚህ ነቢያት ሰዎችን ወደ አምላክ ፈቃድ ሲጣሩ ነበረ። እናም የላካቸው አንድ አምላክ እስከሆነ ድረስ ያነገቡትም ዓላማ አንድ እንጂ እርስ በእርሱ የሚጣረስ ሊሆን አይችልም። በዚህም የተነሳ ነቢያት እርስ በእርስ ከሌሎች የበለጡ የተሳሰሩ እና ወደ አንድ ሃይማኖት የሚጣሩ እንደነበረ ከሚያሳዩ መረጃዎች መካከል የእነዚህ ነቢያት የመጨረሻው መደምደሚያ የሚሆኑት ሙሐመድ ዓለይሂ ሰላቱ ወሰላም እንደተናገሩት أنا أولى الناس بعيسى ابن مريم في الدنيا والآخرة፣ እኔ ከማንም ይበልጥ ለዒሳ በዱንያም ይሁን በአኺራ፣ ማለትም በዚህችኛዋ ቅርቢቱ ዓለም ወይም ደግሞ በመጨረሻው ዘለዓለማዊው ዓለም የተገባሁ ነኝ። እና ይህ ማለት እሳቸው ከማንም ይበልጥ በፊቱን ነቢይ መልእክት የሚያረጋግጡና የሚያጸድቁ እንደዚሁም ደግሞ በነቢይነት የተሳሰሩ እንደሆነ ሲያመላክቱ ነው። ከሌሎች ነቢያት ይበልጥ ደግሞ የመርየም ልጅ የሆነውን ታላቁን ነቢይ ዒሳን ነጥለው የጠሩበት ምክንያት በሌላ ዘገባ ላይ ተብራርቷል። ለይሰ በይኒ ወበይነሁ ነቢይ፣ በእኔና በእሱ መካከል ሌላ ነቢይ የለምና ይላሉ። እናም በመቀጠል ወልአንቢያኡ ኢኽወቱን ሊዓላት፣ ነቢያት ልክ እንደ ጣውንታት ልጆች ናቸው። ማለትም በእናት ደረጃ ሊለያዩ ይችላሉ፣ ነገር ግን በአባት የሚገናኙ ወንድማማቾች ናቸው ማለት ነው። እና ኡመሃቱሁም ሸታ፣ እናቶቻቸው ይለያያሉ። ወዲኑሁም ዋሒድ፣ ዲናቸው ወይም ይዘውት የመጡት አንግበው የተላኩበት ሃይማኖት ግን አንድ ነው ይላሉ። ስለዚህ ነቢያት እርስ በእርስ የሚደጋገፉ መልእክቶችን ይዘው ለሰው ልጅ መድህን ወደዚህ ምድር ተልከዋል። ታዲያ ይህ የተላኩበት ትልቁ ዓላማ እና ጥሪያቸው ያጠነጥንበት የነበረው ተልእኮ ሰዎች በአጠቃላይ ለፈጣሪ ትእዛዝ ራሳቸውን እንዲገዙ ማድረግ፣ ለሱ ሕግጋት ያደሩ እንዲሆኑ፣ እናም በሁሉም የህይወት መስክ ላይ የፈጣሪን ሕግጋት ተፈጻሚ እንዲያደርጉ ነው። ይህ ደግሞ በአንድ ቃል ይቀመጥ ቢባል በአረበኛ አልኢስላም የሚለው የሚተካው ይሆናል። አልኢስላም ስርወ ቃሉ ለሌላ እጅን መስጠት፣ ለፈቃዱ መገዛትን የሚያሳይ ነው። ስለዚህ አሁን ነቢያት ሁሉም አንድም ሳይቀር ሙስሊሞች ነበሩ። ለፈጣሪ ትእዛዝ ራሳቸውን አስገዝተው ሌሎችም ወደዚህ እንዲመጡ ጥሪ የሚያደርጉ ነበሩ። ይህንንም ደግሞ በራሳቸው አንደበት ይመሰክሩ እንደነበረ የሚያሳዩ መረጃዎችን በጥቂቱ ከቁርአን ማጣቀስ ይቻላል። ከነዚህ መረጃዎች መካከል አላህ ሱብሓነሁ ወተዓላ በሱረቱል በቀራ ኢብራሂም እና የእሳቸው ልጅ ኢስማዒል እንደዚሁም ሌላኛው ልጃቸው ኢስሐቅ ብሎም የእነሱ ዝርያ የሆኑት ሌሎች ነቢያት ሁሉ የነበራቸው እምነት ይህ አሁን ያብራራ ነው ኢስላም ወይም ደግሞ ለፈጣሪ ትእዛዝ ራስን ማስገዛት እንደሆነ ያሳያል። إذ قال له ربه أسلم قال أسلمت لرب العالمين ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ጌታ አላህ ስብሓነሁ ወተዓላ ለኢብራሂም እጅህን ለአላህ ስጥ፣ ለሱ ትእዛዝ ሙሉ ለሙሉ ተገዢ ሁን ባለው ጊዜ ኢብራሂም ዓለይሂ ሰላም አሁን እጄን ለአላህ ሰጥቻለሁ፣ ለዓለማቱ ጌታ ለሆነው አሉ። እንደዚሁም ይህም ብቻ ሳይሆን ሊሞቱ ሲሉ ለልጆቻቸው ያስተላለፉትም ትልቁ አደራ ይህ ነበረ። እሳቸውም ብቻ አይደሉም፣ ያዕቆብም ለልጆቻቸው ይህንን አደራ አስተላልፈው ነበር። ኢነ አላህ አስጠፋ ለኩም ዲን፣ አላህ ስብሓነሁ ወተዓላ ዲንን ወይም ሃይማኖትን መርጦላችኋል። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እናንተም ሙስሊሞች ሆናችሁ እንጂ እንዳትሞቱ። ስለዚህ ይህንን ነቢያት ሁሉ ሲቀባበሉት የነበረውን ፈጣሪ የዘረጋውን እምነት ይዛችሁ እንጂ ወደ ፈጣሪ እንዳትሄዱ እያሉ አደራ ይሉ ነበር ማለት ነው። እንደዚሁም ወደ ያዕቆብ ዓለይሂ ሰላም ሞት በመጣ ጊዜ እናንተ በዚያ ጊዜ የነበራችሁ ወይ መስካሪዎች ነበራችሁ ወይ? إذ قال لبنيه ما تعبدون من بعدي፣ ለልጆቻቸው ከኔ በኋላ ምንድን ነው የምታመልኩት፣ የምትገዙት ማንን ነው ባሉ ጊዜ ይላል። በዚያ ጊዜ ልጆቹም የሰጡት መልስ ቃሉ ነዕቡዱ ኢላሀከ ወኢላሀ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ፣ የእኛ የራሳችንንና ያንተና የአባቶችህ ጌታ የሆነውን የኢብራሂምን፣ የእስማዒልን፣ የኢስሐቅን አምላክን ነው የምናመልከው። ያ ብቸኛ ተመላኪ የሆነው አምልኮ ሁሉ ለሱ ብቻ እንጂ ሌላ የማይገባ የሆነውን አንድያውን አምላክ እንጂ ሌላ አንገዛም አሉ ማለት ነው። ኢላሁ ዋሒደን ወነሕኑ ለሁ ሙስሊሙን፣ እኛም ለሱ እጅ የሰጠን ሙስሊሞች ነን አሉ። ስለዚህ ለፈጣሪ ትእዛዝ ራሳቸውን ያሳደሩ እንደሆኑ መስክረዋል። ነቢያትን ብቻ ሳይሆኑ የነቢያት ተከታዮችም ይህንን መልእክት በአንደበታቸው ይመሰክሩ ነበር። ለዚህ እንደ ናሙና ከሚሆኑ ማስረጃዎች መካከል አንዱ የታላቁ ነቢይ ዒሳ የመርየም ልጅ ተከታዮች ወይም ደግሞ ሐዋርዮች የተናገሩትን አላህ ስብሓነሁ ወተዓላ በሱረቱል ማኢዳ ላይ ሲጠቅስልን وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ወደ ሐዋርዮች በእኔና በመልእክተኛዬ እመኑ ብዬ መልእክትን በገለጽኩላቸው ጊዜ ይላል። እነሱም ቃሉ አመና አምነናል አሉ። ይህንን ቀጥታ ተቀበሉ። ወሽሀድ ቢአነና ሙስሊሙን፣ እኛም ለፈጣሪ ትእዛዝ ተገዢ ወይም ሙስሊሞች እንደሆንን መስክር አሉ። ሙስሊም የሚለውን ቃል በዚህ መልኩ ደጋግመው እየገለጹ ማለት ነው። ስለዚህ ነቢያት ብቻ ሳይሆኑ የነቢያት ተከታዮችም እምነት ይህ ነበረ። ይህ የሁሉም ነቢያት እምነት መሆኑን ከሚያሳዩ ቁም ነገሮች መካከል አንዱ ስያሜው ራሱ ለፈጣሪ ትእዛዝ መገዛትን የሚያንጸባርቅ መሆኑ ነው። እንደሚታወቀው ከኢስላም ውጭ ያሉ እምነቶች ከስያሜ አንጻር ራሱ ወይ ከአንድ ነቢይ ስያሜ ጋር የተሳሰሩ ሊሆኑ ይችላሉ፣ ወይ ደግሞ ከሆነ ቦታ አሊያም ደግሞ ከዚህ እምነት ተከታይ ከሆኑ ነገዶች ወይም ጎሳዎች ጋር የተሳሰረ ሊሆን ይችላል። ከዚህም ውጭ ሌሎች የሆነ ውስን መልእክትን የሚያስተላልፉ ቃላት ላይ የተመሰረቱ ስያሜዎች ሊሆኑ ይችላሉ። ግን ኢስላም የሁሉም ነቢያት እውነተኛ እምነት መሆኑን የሚያንጸባርቀው ከስያሜውም አንጻር ነው ማለት ነው። ይህንን ደግሞ በሌላ በኩል ስናስተውል ነቢያት ተመሳሳይ እምነትን ለህዝቦቻቸው ይሰብኩ ከነበረ አንዱ የሌላውን እምነት የሚያጸድቅና የሚያጠናክር እንጂ የሚያፋርስ ሊሆን አይችልም ስንል ምናልባት በስያሜ ደረጃ ራሱ ከሆነ ነቢይ ጋር የተያዘ እምነት ካለ ይህ እምነት ይህ ነቢይ ሳይኖር በፊት ያልነበረ እንደሆነ የሚያንጸባርቅ ይሆናል። ለዚህ ነው አላህ ስብሓነሁ ወተዓላ ኢብራሂምን የእኛ ነው ብሎ የሚሞግቱ ወገኖችን ሲያርም ምን ይላል? يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده። እናንተ የመጽሐፍት ባለቤቶች ሆይ ለምን በኢብራሂም ጉዳይ ላይ ትከራከራላችሁ? ተውራትም ይሁን እንጂል እኮ ከሱ በኋላ እንጂ አልወረዱም ይላል። ከዚያ በኋላ አለፍ ብሎ ደግሞ ይህንን መልእክት ሲያጠናክር ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም የሁዲይ አልነበረም፣ እንደዚሁም ደግሞ ነሳራ አልነበረም። ነገር ግን ለፈጣሪ ትእዛዝ ራሱን ያስገዛ ሙስሊም ነበር። ወደ እውነቱ ሁል ጊዜ የሚዘነበል እውነትን የሚመርጥ ሙስሊም ነበረ። ከአጋሪዎችም አልነበረም። ማለትም በአምልኮ ደረጃ ከፈጣሪ ጋር ሌሎችን ቀላቅለው ከሚያመልኩትም ሰዎች የሚመደብ አልነበረም ማለት ነው። ስለዚህ እነኚህ ነቢያት በዚህ መልኩ የተዛመዱ ከሆነ አንዱ የሌላውን መልእክት የሚያጠናክርና የሚያሟላ መሆኑ ደግሞ የሚያጠራጥር አይሆንም። በዚህም የተነሳ የተወሰኑ ነቢያት ወደፊት ስለሚመጡት ነቢያት በብስራት መልኩ ይናገሩ ነበረ። እንደ ምሳሌ አላህ ሱብሓነሁ ወተዓላ በሱረቱ ሰፍ ላይ እንደጠቀሰልን وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የመርየም ልጅ የሆነው ታላቁ ነቢይ ዒሳ ለህዝቦቹ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ እና ከኔ በፊት የነበረውንም ተውራትን ማለት በሙሳ ላይ የወረደውንም መጽሐፍ በይዘት ደረጃ የማረጋግጥ የሆንኩኝ ነኝ ካሉ በኋላ ወሙበሽራን ቢረሱል የእቲ ሚን ባዕዲ ከኔ በኋላ የሚመጣ ነብይንም የማበስር ነኝ፣ ማለት ይህ ነብይ እንደሚመጣ የማበስራችሁ ነኝ አሉ። ይህም ብቻ አይደለም፣ ስሙንም ግልጽ በሆነ ቋንቋ ጠቀሱ። እስሙሁ አሕመድ፣ ስሙ አሕመድ ነው። አሕመድ ደግሞ እንደሚታወቀው የመጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ሌላኛው ስም ነው። እና በዚህ አካሄድ አንዱ የሌላውን መልእክት ያሟላል።
ምንም እንኳን በዝርዝር ህግጋት አፈጻጸም ረገድ አላህ ስብሓነሁ ወተዓላ እንደየዘመኑና እንደ ሰዎች ሁኔታና ስነ አእምሮ የሚገባቸውንና ለእነሱ የሚመጥናቸውን ህግጋትን የደነገገ ቢሆንም በጥቅሉ ግን አንድ አይነት ዓላማ ይዘው የመጡ ነቢያት ነበሩ። በህግጋት ደረጃ ነገሮች አንዳንድ ጊዜ መቀያየራቸው ይሄ ከአምላክ ዘንድ የመጣ ነው። በህግ ደረጃ አንዳንድ ዝርዝር አፈጻጸሞች መቀየራቸው ለሰዎች ሲባል አላህ ስብሓነሁ ወተዓላ የሚወስነው ውሳኔ ነው። ስለሆነም አላህ ስብሓነሁ ወተዓላ في سورة المائدة لكل جعلنا منكم شرعة ومنهاجا፣ ለእያንዳንዳችሁ ህግጋትንና መንገዶችን አብጅተናል ይላል። ግን እነዚህ መንገዶች ቅርንጫፋዊ በሆኑ ርዕሶች ላይ እንጂ መሰረታዊ በሆነው የነቢያት ተልእኮ ላይ ልዩነት ያላቸው አይደሉም። ሁሉም ነቢይ በዋነኝነት ከዚህ በፊት እንዳሳለፍነው ወደ አንድ ታላቅ ዓላማ የሚጠራ ነበረ። ታዲያ በእነዚህ ህግጋት ደረጃም ከዚህ በፊት ያልተሟሉትን ታዲያ በእነዚህ ህግጋትም ረገድ ከዚህ በፊት የነበሩ ነቢያት ይዘውት የመጡትን ሌሎቹ ከዚህ በኋላ የሚመጡት እያሟሉ በስተመጨረሻ የመጨረሻው የነቢያት መደምደሚያ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም ሲላኩ የመልእክቶቹ መሟላትን አላህ ስብሓነሁ ወተዓላ አበሰረ። አላህ ስብሓነሁ ወተዓላ በቁርአኑ የመልእክተኛችን ዓለይሂ ሰላቱ ወሰላም ህይወት ከመገባደዱ በፊት ያወረደው አንድ አንቀጽ አለ። في سورة المائدة اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ሞላሁላችሁ ጸጋዬንም በእናንተ ላይ ፈጸምኩኝ ካለ በኋላ ከሃይማኖትም በኩል ኢስላምን መረጥኩላችሁ ይላል። ኢስላም ከፈጣሪ በኩል የተመረጠልን ሁለንተናዊ እምነት ነው። እናም ይህንን የቁርአን አንቀጽ አስመልክቶ ወደ ዑመር ኢብን አልኸጣብ አንድ የሁዲ መጣና እናንተ ዘንድ የምታነቡት አንድ አንቀጽ አለ አለ። إنكم تقرؤون آية في كتابكم لو نزلت علينا معشر اليهود لاتخذنا ذلك اليوم عيدا። እናንተ በመጽሐፋችሁ ላይ የምታነቡት አንድ አንቀጽ አለ። እንደዚህ አይነት አንቀጽ እኛ የሁዶች ላይ ወይም እኛ ዘንድ ወርዶ ቢሆን ኖሮ ያንን ቀን እንደ ክብረ በዓል ሁል በየዓመቱ እናከብረው ነበር አሉ። እናም ዑመር ብን ኸጣብ የትኛው አንቀጽ ነው ብሎ ሲጠይቀው አሁን ያነበብኩትን አንቀጽ ገለጸለት። ስለዚህ ይህ አንቀጽ ትልቅ መልእክትን ያነገበ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም አልቡኻሪ እና ሙስሊም ከአቡ ሁረይራ፣ እንደዚሁም በሌላ ሰነድ አልቡኻሪና ሙስሊም ላይ ከጃቢር በተወራ ትክክለኛ ሐዲስ ላይ مثلي ومثل الأنبياء من قبلي كمثل رجل بنى بنيانا فأحسنه وأجمله إلا موضع لبنة من زاوية من زواياه ይላሉ። የኔና ከኔ በፊት የነበሩ ነቢያት ምሳሌ ልክ አንድን ግንባታ እንደገነባ ሰው ነው አሉ። እና ይህንን ግንባታ አሳምሮ ከሽኖ ከጨረሰው በኋላ ነገር ግን የአንድ ጡብ መቀመጫ ቦታን ብቻ ትቷል። አንዲት ክፍት ቦታ አለች ማለት ነው። እና የማዕዘን ድንጋይ ነች ይቺን ክፍት ቦታ የምታሟላው። ይሄ ጎድሏል። እና በጥግ በኩል ይህንን ክፍተት የሚያዩ ሰዎች ደግሞ እንደሚደነቁ ጠቀሱልን። قال فجعل الناس يطوفون به ويعجبون له ويقولون هلا وضعت هذه اللبنة። ሰዎች ይህንን የተገነባውን ቤት እያዩ መደነቅ ያዙ እና ምነው ይቺ ክፍት ቦታ ለምን ቀረች እያሉም እርስ በእርስ መጠያየቅ ያዙ ማለት ነው። እና መልእክተኛው የዚህን ምላሽ ሲጠቅሱ ምን አሉ? ፈአነ አለቢና፣ ሌላ ዘገባ ላይ ፈአነ ትልከ ለቢና፣ እኔ ይሄኛው ጡብ ወይም ደግሞ ማሟያው ማዕዘን ድንጋይ ነኝ አሉ። ወአነ ኻተሙ ነቢይን፣ የነቢያት ሁሉ ማሟያ ነኝ አሉ። ስለዚህ አላህ ስብሓነሁ ወተዓላ የላካቸው ነቢያት መልእክት በመጨረሻው የነቢያት መደምደሚያ በኩል ተሟልቷል። እነኚህ ነቢያት በዋነኝነት ጥሪያቸው ያጠነጥን የነበረው በዚህ ራስን ለፈጣሪ ማስገዛት በሚለው ጥቅል መልእክት ዙሪያ ነበረ እና ከነሱ መካከል አንዱም ሰዎች አምልኮ ለሱ እንዲያበረክት ጠይቆ አያውቅም። አላህ ስብሓነሁ ወተዓላ በቁርአኑ في سورة آل عمران ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون።
አላህ ስብሓነሁ ወተዓላ አንድን ሰብአዊ ፍጡር የሆነን መልእክተኛ ልኮ እንደዚሁም ወደ እሱ መጽሐፍን አውርዶለት የነብይነትን ማዕረግ አሸክሞት ከዚያ በኋላ ይህ ነቢይ ሰዎችን ለእኔ ባሮች ሆኖ እኔን ተገዙኝ ብሎ ጥሪ ሊያደርግ አይችልም። ይህንን ሊያደርግ አይገባውም ይላል። ይህንን ያደረገም የለም። ነገር ግን የነቢያት ጥሪ ኩኑ ረባንይነ ቢማ ኩንቱም ቱዓሊሙነ አልኪታብ ወቢማ ኩንቱም ተድሪሱን፣ ሰዎችን በእውቀት የምትኮተኩቱ ወደ እውነታ የምትጣሩ ሁኑ። አላህ ሱብሓነሁ ወተዓላ ከዚህ በፊት ባወረደው መጽሐፍ ይዘት መሰረት ሰዎችን የምታንጹ ሁኑ ብለው ሊያስተምሩ ይችላሉ እንጂ ከዚህ ጋር የሚጻረር የፈጣሪን መብት ለፍጡር ሰዎች እንዲያውሉ የሚያደርጉት ጥሪ በፍጹም የለም። በመቀጠል ምን ይላል? ወላ የእሙረኩም አን ተተኺዙ ልመላኢከተ ወነቢይነ አርባባ፣ መላእክትንና ነቢያትንም ጌቶች አድርጋችሁ እነሱን እንድትገዙም አያዛችሁም ይላል። አያእሙሩኩም ቢልኩፍሪ ባዕደ ኢዝ አንቱም ሙስሊሙን፣ ሙስሊም ከሆናችሁ ለአላህ ስብሓነሁ ወተዓላ ፈቃድ ራሳችሁን ካስገዛችሁ በኋላ ወደ ክህደት እንድትመለሱ ያዛችኋለሁ ይላል። አላህ ስብሓነሁ ወተዓላ ሰዎችን ወደ ክህደት በፍጹም ሊያዝ አይችልም ማለት ነው። ስለዚህ በዋነኝነት የነቢያት ተልእኮ ተመሳሳይ መሆኑንና የነሱን ትእዛዛት ያከበረ በሚቀጥለው ዘለዓለማዊ ህይወት ብቻ ሳይሆን በዚህም አጭር ህይወት በተድላና በፍስሐ እንደዚሁም በስኬት እና በተስተካከለ የኑሮ መስመር እንደሚኖር ከወዲሁ መገንዘብ ይቻላል ማለት ነው። ከአፍታ ቆይታ በኋላ መልእክታችንን እንቀጥላለን። ሳትርቁ ጠብቁን።